ሙስሊም መክር አያደርግም። ተጠንቀቅ ከመክር። መክር በአማርኛም እንደዚሁ መክር መመካከር ነው። ወደዛ ይቀርባል። መክር ማለት ሴራ፣ ውስጥ ለውስጥ በጨለማ ሙስሊም አይሄድም። ስለዚህ ተዝናንቶ ነው የሚኖረው። በመክር የሚሄድ ሁልጊዜ እንደተጨነቀ ነው። መጨረሻም ካፍሮች ጋር ይወድቃል መክር ሲያደርግ። በሌላ በኩል ደግሞ ሰው ሆኖ ድንጋይ አለ፣ ደረጃው ድንጋይ የሆነ ይህ አይደለ። ካልተግባባን እኮ እኔ ድንጋይ ነኝ፣ አንተ ድንጋይ ነህ። በተለይ በሙስሊም፣ በተለይ በመስጊድ ዙሪያ መግባባት፣ ሙስሊም ማለት ሰፊ አእምሮ ያለው ነው። በቀላሉ መግባባት ይችላል። ሙስሊም ማለት ሪሳላ አለው፣ ፈጣሪ አለው። እዚህ በመሬት ላይ የሚፈልገው ነገር አላህን የሚነካኪው ሲሆን ይደነግጣል። ባለፈው ተናግሬያለሁ። ሶስት ነገሮች አሉ እንዳትነኩ። ዲናችን ደግሞ የማን ነው ዲኑ? የአላህ። አላህ ትልቅ ነው ትንሽ? ትልቅ ነው። ዲኑ ትልቅ ነው። አላህ አላሁ አልዓዚም። በማን ላይ ነው የወረደው ይሄ ዲን? ቁርአን በማን ላይ ነው የወረደው? ረሱሉላህ ሰለላሁ ዐለይሂ ወሰለም። ረሱሉላህ ትንሽ ሰው ነው እንዴ? ችኩል ነበር? ረባሽ ነበር? በጥባጭ ነበር? ዝም ብሎ የሚወበራ ነበር? የሚል ነበር? እያለ የሚል ነበር? ግልጽ እኮ ነብይ አለን። ውሰዱ ከነብያችሁ ማንነቱ። ታገስ ተባለ። فاصبر كما صبر أولو العزم من الرسل إبراهيم، نوح وإبراهيم وموسى وعيسى እንደታገሱት ታገስ። ታሪካቸው ደግሞ ይሄውና እሳት የተወረወራለ፣ የተለያዩ ችግር የታረደ ነቢይ አለ። አላህን የሚነካ ነገር እስከሚደርስ ድረስ ፊል ሐቂቃ እኮ አንዳንድ የምናየው የራሳችን ጸባይ አላህን ማውቅ ቢሆን ኖሮ አላህ ያዳምጠኛል እኮ ይህን ስሰራ ይህን ስናገር ብል ብዙ ነገር እኮ እቆጠባለሁ። ሙስሊም ድብቅ ፍጡር አይደለም። ሙስሊም የተደበቀ ፍጡር አይደለም። ግልጽ ነው። ሁልጊዜ ግልጥ ነው። ከራሱ ጋር ግልጽ ነው። ከራሱ ጋር ግልጥ ነው። ከሚስቱ ጋር ግልጥ ነው። ከልጆቹ ጋር ግልጥ ነው። ከጎረቤቱ ጋር፣ ከሰዎች ጋር ግልጥ ነው። የሚያስፈራ ፍጡር አይደለም። ከዚህ ጋር ተያይዞ አንድ የካፍሮች ባህሪ ብቻ ሆኖ የሚቀር ባህሪ አለ። ቁርአን የሚደጋግመው ወይሰሚህ መክር። ሁልጊዜ መክር ሲመጣ አላህ ወመከሩ ወመከረ አላህ ወመከሩ መክረን ወመከርና መክረን ወየምክሩን ወየምክሩ ላህ ወላሁ ኸይሩል ማኪሪን ኢነሁም የኪዱነ ከይዳ ወአኪዱ ከይዳ ፈመሂል ልካፊሪን አምሂልሁም ሩወይዳ። ሙስሊም መክር አያደርግም። ተጠንቀቅ ከመክር። መክር በአማርኛም እንደዚሁ መክር መመካከር ነው። ወደዛ ይቀርባል። መክር ማለት ሴራ፣ ውስጥ ለውስጥ በጨለማ ሙስሊም አይሄድም። ስለዚህ ተዝናንቶ ነው የሚኖረው። በመክር የሚሄድ ሁልጊዜ እንደተጨነቀ ነው። መጨረሻም ካፍሮች ጋር ይወድቃል። መክር ሲያደርግ መውጫ መግቢያ ይጠፋውና ስልጣን ያለው ካፍር ጋር ካገኘ እዛ ተለጥፎ ታገኘዋለህ። ፈሙስሊም ከላይ ነው። ባለፈው ጊዜ እንዳልኩት ከራሴም በላይ መሆን አለብኝ፣ ከሰውም በላይ መሆን አለብኝ። ከሰው በላይ ለመሆን ከራስ በላይ መሆን አለብህ። ከራስ በላይ ለመሆን ይቺ አምላካዊ የአላህ ክብር ውስጥ መኖር አለባት። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪን አልሙናፊቂነ ፈድለን ዐለ ልካፊሪን ላ ያዕለሙን። መን ካነ ዩሪዱ ልዕዘተ ፈሊላሂ ልዕዘቱ ጀሚዓ። አልዕዛ ፈሊላሂ ልዕዛ ብሎ ቢቆም እኮ እንረዳለን። ግን ጀሚዓ አይ መሬት ላይ ክብር የለም፣ ዕዛ የለም። መሬት ላይ ያለው ምንድን ነው? ምንድን ነው መሬት ላይ ያለው? ምንድን ነው መሬት ላይ ያለው? እቃ ነው ያለው። ከእቃ በላይ ማን አለ? ሰው። ሰው ነው ትልቁ እቃ።
መኪና ነው ትልቁ እቃ። በመኪና የሚከበር ማለት ነው። ከመኪናው በታች ሆነ ከቆርቆሮ በታች እያወክ ምን ይዘህ እንደምትጓዝ። መኪና እቃ ነው። ነዳ ነው አይደለም። በየአይነቱ መኪና እኮ ነዳ ነው። ኢትዮጵያ እንኳን መኪና የለም። እነዚህ ትናንሽ መኪናዎች ናቸው ያሉት። አንዳንድ ጊዜ አንካሳ እያላቸዋለሁ እንዳትኮቶች ማለት ሁላችን መኪና አለሽ። ኮሮላ ኮሮላ ነው ኮሮና ኮሮና ያው ነው ኮሮና ኮሮላች ማለት ነው። ኮሮና አሳቢ ነው። አንዳንድ መኪና አለ ገና ስትረግጠው የረገጥኩ አይመስልህም። እዚህ እኮ ስፖርት ነው። እንዲህ ስታደርገው ስፖርት ነው የምትሰራው። የዛ ረገጥኩ ስታደርግ በ3 በ4 ሰከንድ 150 ይመታል። እዚህ ቢመጣ ሰው ይጨርሳል። በሰዓት 280 ኪሎ ሜትር ይሄዳል። 315 ኪሎ ሜትር የሚሄድም አለ። የኛ 180 እኮ ነው። እዚህ አንካሳ እያላቸዋለሁ። ኮምቦልቻ ለመድረስ እንታግለን እቃ ነው። አሁን ህንፃ ብትመለከት በህንፃ የሚከበር ሰው ይህ ህንፃ የምን ክምር ነው? የድንጋይ ነው። ወቁዱሃ الناس ወል ቁርአን ላይ እንዲህ ይላል። ይገርመኝ ነበር ሁሉ ጊዜ። ወቁድ ማለት ማን ነው? ወቁድ fuel ማገዶ፣ የጀሃነም ማገዶ ሰውና ድንጋይ ነው ይላል። ለምንድን ነው ድንጋይ ያለው? አንዱ ቁረይሾች ድንጋይ ስለሚያመልኩ ነው። በዛ ይሄዳል አይደል? አብሯቸው እናንተ ማምላካችሁ ይቃጠላል ማለት። በሌላ በኩል ደግሞ ሰው ሆኖ ድንጋይ አለ፣ ደረጃው ድንጋይ የሆነ ይህ አይደለ? ካልተግባባን እኮ እኔ ድንጋይ ነኝ፣ እናንተ ድንጋይ ነህ። በተለይ በሙስሊም በተለይ በመስጊድ ዙሪያ መግባባት፣ ሙስሊም ማለት ሰፊ አእምሮ ያለው ነው። በቀላሉ መግባባት ይችላል። ሙስሊም ማለት ሪሳላ አለው፣ ፈጣሪ አለው። እዚህ በመሬት ላይ የሚፈልገው ነገር አላህን የሚነካኪው ሲሆን ይደነግጣል። ባለፈው ተናግሬያለሁ። ሶስት ነገሮች አሉ እንዳትነኩ። አላህን እስከሚነካ ድረስ ጭቅጭቅ ላይ ምናምን ላትሄዱ። አላህ አንተ ብሎ ተከራካሪ በእኔ ድን እስከሚል ድረስ ማን ወከለ እስከምትባል ድረስ ገብታችሁ አትናገሩ። በእናንተ ጊዜም እኛ በወጣትነት እንደዛ ነበርን እኮ። ስንበስል ጊዜ አየነው፣ በራሳችን አፈርን። ከኛ ትምህርት ውሰዱ። ረጋ በል። ከመናገር በፊት ዝምታ ተማር። ዝምታ እውቀት ነው። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ዝምታ ራሱ art ነው፣ ችሎታ ነው። ራስህን under control አድርገሃል ማለት ነው። ከዕልም በፊት ዝምታ ነው የሚቀድመው። አይ ማዳመጥ። ጥሩ አድማጭ ካልሆንክ ዓሊም አትሆንም። ጃህል ሆነህ ነው የምትቀረው። የጨረስከውን መጽሐፍ ጨርስ። ባህሪ ደግሞ መጥቶ የሚፋለስ ይሆናል። ትልቅ ዓለም ሆኖ ስንት ሰው አይተናል። በባህሪ ሲዋረድ አይታችሁ የለም እንዴ? ፊታችሁ ያልሆነ ነገር ሲናገሩ መለስ ብኮል ቢያው ያን ነገር እንዲናገር ያደረገው ማን ነው? አላህ አይደለም። አላህ እንደዚህ አላዘዘም። ላኪን ተው አይዞ ተብሎ ነው። አይዞ ያለው ደግሞ ሙስሊም አይደለም፣ ሌላ ነው። ሶስት ነገሮች አሉ። አላህ ስብሓነሁ ወተዓላ ሁልጊዜ አላህን መፍራት አለብኝ። ቀጥሎ ዲኑ አለ፣ ኢስላም። ኢስላም የሚነካ ነገር አንንካ። ስንጨቃጨቅ ስንከራከር ያልተባልነውም ማለት አንድ ሆኖ ነው እኮ የተባልነው፣ በጋራ ነው እኮ። ولتكن منكم أمة يدعون ይላል። ታገሱ እኮ ነው የተባልነው። وجعلنا بعضكم لبعض فتنة أتصبرون፣ ሶብራችሁ ልናይ። وكان ربك بصيرا። ትልቅ ሰው ሁን ካሁኑ፣ በተለይ ወጣቱ ተማሩ፣ ከኛ ካሳለፍ ነው ማለት ነው። ብዙ ስህተት ሰርተናል በእናንተ እድሜ በኢማን ስም ማለት ነው። የቁርአን የሚጠቀምበት ኢማን የሚለውና ላኢላሃ ኢለላህ የሚጠቀም ነው የሚሉት። አሁን ሌላ ስም አለው። አሁን ትክክል ነው ግን ስሙ ዑለማዎች ያመጡት ተውሂድ የሚባለው ቁርአን ላይ አልተጠቀመም። አቂዳ የሚባል አለ፣ አቂዳም አልተጠቀመም። ግን ትክክል ነው አባባሉ።
አቂዳ ማለት ኢማን ማለት ነው። ተውሂድ ማለት አንድ ከሚለው ጋር የተያያዘ ነው። ግን ቁርአን አልጠቀምበትም። ሐዲሱም ነቢ ሰለላሁ ዐለይሂ ወሰለም አልጠቀምበትም። በሌላ ቋንቋ ነው አላህ ስብሐነሁ ወተዓላ የተጠቀመው፣ ነቢዩም ሰለላሁ ዐለይሂ ወሰለም የተጠቀሙበት። በዛ ስም ብዙ ስህተት ሰርተናል። የሚያሳፍር የሚያሳፍር። በኋላ ራሳችን እያወቅን ስንመጣ ለካ ውሸታሞች ነበር። በራሴ ላይ እየዋሸሁ ነበረ፣ በማንነቴ ላይ እየዋሸሁ ነበረ። እንደው ዝም ብሎ ኸላስ መጨፈር ነበረ። ዲናችን ደግሞ የማን ነው ዲኑ? የአላህ። አላህ ትልቅ ነው ትንሽ? ትልቅ ነው። ዲኑም ትልቅ ነው። አላህ አላሁ አልዓዚም። በማን ላይ ነው የወረደው ይሄ ዲን? ቁርአን በማን ላይ ነው የወረደው? ረሱሉላህ ሰለላሁ ዐለይሂ ወሰለም። ረሱሉላህ ትንሽ ሰው ነው እንዴ? ችኩል ነበር? ረባሽ ነበር? በጥባጭ ነበር? ዝም ብሎ የሚወበራ ነበር? የሚል ነበር? እያለ የሚል ነበር? ግልጽ እኮ ነብይ አለን። ውሰዱ ከነብያችሁ ማንነቱን። ታገስ ተባለ። فاصبر كما صبر أولو العزم من الرسل إبراهيم، نوح وإبراهيم وموسى وعيسى እንደታገሱት ታገስ። ታሪካቸው ደግሞ ይሄውና እሳት የተወረወራለ፣ የተለያዩ ችግር የታረደ ነቢይ አለ። አላህን የሚነካ ነገር እስከሚደርስ ድረስ። ፊል ሐቂቃ እኮ አንዳንድ የምናየው የራሳችን ጸባይ፣ አላህን ማውቅ ቢሆን ኖሮ አላህ ያዳምጠኛል እኮ ይህን ስሰራ ይህን ስናገር ብል ብዙ ነገር እኮ እቆጠባለሁ። ተቅዋ ማለት ይሄ ነው፣ ከውስጥ የሚዝማን። ይሄን ቃል አሁን ነቢዩ ሰለላሁ ዐለይሂ ወሰለም እናገረዋለሁ ብል እንዴት ነው? ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም استحي من الله كما تستحي ذوي الهيئة من قومك። አንዳንድ ሰዎች አሁን በአካባቢያችን የሚኖሩ ከኛ ጋር ትላልቅ የሆኑ ሰዎች እናፍራለን አይደለም? ጓደኛ የሚናገረውን እሱ ጋር አናገርም። ልክ ከእነሱ እንደምታፍር ይላል ሐዲስ፣ ከአላህ እፈር። استحي من الله كما تستحي كذا وكذا። አሁን አንዳንድ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ማን ይሄ ፊት የነቢዩ ሰለላሁ ዐለይሂ ወሰለም ቢሆን ያን ቃል እናገራለሁ? ይሄም ይጠቅማል ለአንተ ወደፊት ራስን ለማስተካከልና ቀጥ ብለህ እንድትገነባ፣ አላህ እንዲመርጥህ ለዲኑ ትልቅ ሰው ሆነ ማለት ነው። አላህ የሚመርጠን መቼ ነው? ስፈዋል። ቁርአን ላይ ተጠቅሷል። ነቢ ሰለላሁ ዐለይሂ ወሰለም ተብራርቷል። إن الله يحب كذا وكذا، إن الله رفيق يحب الرفق ويعطي على الرفق ما لا يعطي على العنف ይላል። إن الله رفيق፣ አላህ ረፊቅ ነው። አላህ ረፊቅ ማለት በአማርኛ ብዙ የሚያረካው ቃል ባላገኝለትም ለስላሳ ማለት ነው። አላሁ ረፊቅ፣ ርፍቅ፣ ረፊቅ ለዘብ ያለ ማለት ነው። ውስጡ እንደ ሰው አሁን ስትመለከት ኹሹዕ ያለበት ማለት ነው። ኹሹዕ ያለበት ልቡ ላይ፣ ልቡ ለእንትን አይነሳም፣ ለዙልም አይነሳም፣ ጀባር አይሆንም። ለዚህ ነው ለፊርዓውን ሙሳና ሃሩን ዓለይሂም ሰላም اذهبا إلى فرعون إنه طغى فقولا له قولا፣ ለፊርዓውን ይሄ ተብሏል። አንተ መተህ ታዲያ ወንድሞች ላይ መደንፋት ምን ይባላል? ከሙሳ በላይ ነህ አንተ? ያስ የምታናገረው ወንድምህ ከፊርዓውን በላይ ነው? شوف ያለውን ጉዳይ። وقولا له قولا لينا لعله يذكر፣ ምናልባት አስታውሶ ሊመለስ ይችላል። أو يخشى፣ ኹሹዕ ይመጣና እንትኑን ይደፍነዋል። ይሄ ከውስጡ ያለውን አምባገነንነቱን ማለት ነው፣ ጀበሩቱን ማለት ነው፣ ይሄ አስከፊ ባህሪውን ማለት ነው።